وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا። ውድ የአፍሪካ ቲቪ ተከታታዮች እናቶች፣ አባቶች፣ ወንድሞች፣ እህቶች በያላችሁበት ቦታና አካባቢ ሰላማችሁ ይብዛ። በድጋሚ السلام عليكم ورحمة الله وبركاته። ይህ ከታላቁ ዓሊም ከሼኽ ሰይድ አሕመድ ሙስጠፋ ጋር ከእናንተ ጋር የምናደርገው ቆይታ እናንተ የምትጠይቁትን ጥያቄ በቀጥታ መልስ የምታገኙበት የፈትዋ ፕሮግራማችን እነሆ የዛሬ የጁምዓ ፕሮግራም ጀምረዋል። ሼኽ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የፈትዋ ጥያቄዎች የተዘጋጁ አሉ። በተለያዩ በዋትሳፕ በምን የጠየቁት ነው እዚህ ጋር የሚመጣው። የመጀመሪያው ጥያቄ እኔ ኮሶ ይታይብኛል እና መድኃኒት ብወስድም ተመልሶ ይመጣል። ይሄ ነገር እንዴት ነው? ውዱ ያበላሻል ወይ?
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወዋላ። አዎን፣ ማ ኸረጀ ሚነ ሰቢለይን ነው የሚለው ፊቅህ ኪታብ። በሁለት ቆሻሻ መስመሮች የሚመጣ ነገር ሁሉ ውዱን ያፈርሳል። ስለዚህ እሱም ያው ከዙ አንዱ ስለሆነ ውዱ ማፍረሱ አይቀርም ተወጣ ማለት ነው።
ስለዚህ ውዱ ያፈርሳል ነው። ሌላኛው ጥያቄ ሸኽ ሰላም አለይኩም ይላል። አንድ ሴት ሁለተኛ ብትገባ፣ አንድ ሰው ሁለተኛ ቢያገባ ይህ ሰው ከሁለተኛ ካገባት ጋር ስንት ቀን ነው አብሮ መቆየት ያለበት ይላል።
መልካም። ያው ሁለተኛ ከመጣች ልጃገረድ ናት ወይስ ፈት ናት የሚለው በሁለት መልክ ይታያል።
አይዋ።
ልጃገረድ ከሆነች 7 ቀን ድረስ እሷ ጋር ሊቆይላት ይችላል ማለት ነው። ያው 7 ቀን ነው የሚደርሷት። ፈት ከሆነ 3 ቀን ነው። አግብታ የፈታች ከሆነ የታሁን ቀደም 3 ቀን ያለማምዳታል። ከዛ በኋላ ተራ መድቦ በተራው ሁሉንም ማስተናገድ ያለበት እኩል አድርጎ ማለት ነው።
አይዋ። አይዋ። በዚሁ አጋጣሚ ሸህ እዚህ ላይም የጠየቁት አለ። ከዚሁ ጋር ጠያይቁ ተያይዞ አንዷ ጋር ብዙ ጊዜ ይቆያል፣ አንደኛዋ ደግሞ አይመቻትም ስራም ስለሆነች ከስንት አንዴ ነው። ይሄስ እንዴት ይታያል?
ጊዜውን ነው እኮ የሚከፍለው። ጊዜውን ከፍሎ ያው በእሷ ምክንያት ታልተሳካ ያው እሷ መጠየቅ አትችልም።
አይዋ።
ጊዜውን እኩል ይከፍላል። በዚህ ሰዓት ያንቺ ነው፣ በዚህ ሰዓት የኔ ነው፣ በዚህ ቀን ያንቺ፣ በዚህ ቀን የኔ ነው በተታወቀ በኋላ ሁሉም በቀኑ ተገኘችም አልተገኘችም ቤቱ መገኘት አለበት እሱ።
አይዋ፣ እሱ መገኘት አለበት።
አዎ፣ እሱ ተገኝቶ ታልመጣች ወይ ታልተሳካላት በራሷ ነው የጎደለበት ማለት ነው።
አይዋ። ሀሎ፣ መስመር ላይ ሰው አለ። ሀሎ፣
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም።
እሺ፣ መርሐባ። ድምጻችሁ ይቆራረጣል።
ድምፅ አለ በእናንተ ጋር?
አዎ ምናልባት ቴሌቪዥን ከከፈታችሁ የእናንተን የቴሌቪዥኑን ድምፅ ቀንሱትና ቀጥታ ወደ ጥያቄያችሁ።
እሺ።
መርሐባ። ሄሎ።
መርሐባ። ጥያቄ ነበረኝ።
ብሎ ቆራረጣል።
አዎ
አልጨረስኩም ነበር ያኛው።
ይሰማል?
ኔትወርክ።
እንግዲህ በቀኑ ያው በጊዜውን አከፋፍሎ ሁሉም በመቼ ቀን እንደሚመጣ ማሳወቅ አለበት።
አይዋ።
በፍቃዳቸው ተስማምተው ግን እኔ ባልተገኘሁ ጊዜ እሷ ጋር ብትሄድ ችግር የለም የሚል ካለ ችግር ሊሄድ ይችላል ማለት ነው።
ስምምነት ካደረጉ።
በስምምነት።
አይዋ፣ ማሻአላህ። ሌላኛው ጥያቄ ኡስታዝ አሰላሙ አለይኩም ኢልና ሴት ልጅ ሻሃዳ ማስያዝ ትችላለች ወይ?
አዎ ትችላለች። ምን ይከለክላታል? ሙስሊም ናት። ያው ሴት በተለይ ሴት ለሴት ከሆነ ምንም ችግር የለም። ወንድም ከሆነ ሌላ ሰው አማራጭ ተጠፋ ባይሆን በገለልተኛ ብቻዋን ሳይሆን ከሌላ ሰው ጋር ሆና መስጠት ትችላለች።
አራተኛው ጥያቄ እዚህ ላይ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል። ሱና ሰላት በፋቲሃ ብቻ መስገድ እንዴት ይታያል?
ምንም ችግር የለም፣ ይቻላል። ሱና ሰላት ያው ሰፊ ነው። አልሙተጠውዑ አሚሩ ነፍሲ የተባለው ከቸኮለ ወይም ተደከመው በፋቲሃም ብቻ መቅራት ይችላል። ችግር የለውም። መጀመሪያውም ስራው ዋጅብ አይደለም፣ በፍቃዱ የሚሰራው ስለሆነ ማለት ነው። ቢጨምር ግን ይመረጣል። ጨምሮ መስገዱ ሌላ ሱራ ወይም አያ እሱ የሚመረጥ ሲሆን፣ ግን ሰውየው ያው ደካማ ከሆነ ወይም አስቸኳይ ጉዳይ ካለው በፋቲሃ ብቻ ቢሰግድ ምንም ችግር የለውም።
መርሐባ መርሐባ። እሺ መስመር ላይ ሰው አለ። ሄሎ
መርሀባ
ሄሎ
መርሀባ። ሰላም አለይኩም።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። ወደ ጥያቄ።
ጥያቄ ባልተቤቴ ጋር፣ ባልተቤቴ ታገባኋት 3 ዓመቴ ነው።
እሺ እሺ።
3 ዓመቴ ነበረ። በ3 ዓመታችን ተጣላን።
በስንት? በ3 ዓመታችን ተጣላን። እሺ
አዎ፣ በ3 ዓመታችን ተጣላን። ስንጣላ ፍታኝ አለችኝ።
እሺ
ምንም አይነት ገንዘብ በሰው ሀገር ነው ያለ ነው፣ እየሰራን ለየብቻችን ነው። እኔ ሳገባት ወርቅ ገዝቼላት ነበረ።
እሺ። ወርቅ ገዝተህ ነበር። እሺ
ወርቅ ገዝቼላት ነበረ ሳገባት። ከዛ ያው 3 ዓመታችን ነው። እሷም ሰርታ ለራሷ ነው፣ እኔም ሰርቼ ለራሴ ነው። ገንዘብ የሚያገናኘን ነገር የለም።
እሺ
ፍታኝ ብላ ጥያቄ ስታቀርብ ጨቀጨቀችኝ። ፍታኝ አለችኝ። እሺ ከላስ የወርቄን ብር ታመጣሽ እፈታሻለሁ አልኳት።
እሺ
ከዛ አልኳት ሌላ የመህር ብር አልጠየኳትም፣ የመጥሎም አልጠየኳትም። ገንዘብም ታካፍኛለች ብዬ ሌላ ነገር አልጠየኩም።
እሺ
ከዛ አልኩና እሺ እሰጥሃለሁኝ አለችኝ። የወርቁን ብር እሰጥሃለሁ አለችኝ።
እሺ
ከዛ እሺ አልኩኝ። የወርቁን ብር ሰጠችኝ። ፈታኋት።
እሺ
በፈታሁ በሁለት ቀኔ
ቶሎ ቶሎ በል
እሺ
በፈታሁ በሁለት ቀኔ እኔ ለእሷ አልነገርኳትም። እኔ በራሴ የወርቋን ብር እመልሳለሁ ብዬ ጃቱ አልኳት።
የወርቋን ብር መልሳለሁ ብዬ
አዎ በራሴ ማለት ነው።
ወሰንክ።
የወርቁን ብር ሰጥታኝ ፈትቼ ነበር።
ስለዚህ አሁን ጥያቄ ዋናው ምንድን ነው?
አስረዘምክብን።
አሁን ዋናው ጥያቄ የወርቄን ብር ተሰጠሽኝ እፈታሻለሁ አልኳት።
እኮ ሰጠችህ፣ ፈታህ።
እሱን ሰማን። ከዛ በኋላስ?
ምንድን ነው ዋናው ቁም ነገሩ ጥያቄው?
የሰማችሁኝ? አዎ የወርቄን ብር ተሰጠሽኝ እፈታሻለሁ አልኳት። ሰጠችኝ፣ ፈታኋት።
እሺ
እሺ ከዛስ?
ከዛ ፈታኋት። በፈታሁ በሁለት ቀኔ እኔ በራሴ አሰብኩና ከላስ ወርቁ እሷ ጋር ነው፣ ብር ነው የሰጠችኝ። ከላስ ብሯን እመልሳለሁኝ ረጃቱ አልኩ። በሁለት ቀኔ በፈታሁ ብሯን እመልሳለሁ ብዬ በራሴ ለእሷም አልጠየኩም።
እሺ፣ ረጃቱ ያልከኝ የፈታት በሶስት ነው ወይስ በአንድ ነው? በሶስት ነው በአንድ ነው የፈታት?
ላ ዝም ብዬ ፈትቼሻለሁ ነው አልኩት። አንድ ነው የመጀመሪያ።
መርሐባ፣ መልስ ይሰጥሃል።
ከዛ ያንን ሰጠችኝ፣ ፈታኋት።
እኮ ወንድማችን ጥያቄው ባለቤቴን ከፈተዋ ማን ነው እንፋታ አለችህ።
በሁለተኛው ቀን
ከዛ የገዛሁልሽን ወርቅ ካመጣሽ ፈታሻለሁ አልካት፣ ሰጠችህ። አንተ በሁለተኛው ቀን መለስኩሽ ረጃቱ አልክ።
አዎ
ስለዚህ መልስ ይሰጥሃል።
አዎ
ጥያቄ ይሄ አይደለ? ጥያቄ ይሄ ነው አይደለ?
አዎ ጥያቄ ነው።
መልስ ይሰጣል። በቃ ጠብቅ።
ረጃቱ አልኳት።
በቃ መልስ ይሰጥሃል፣ ጠብቅ።
እሺ።
እንዘዛው አጭር የነበረው
ያው እንግዲህ 3 ዓመት ከተጋባን ተለያየን፣ ፍታኝ አለችኝ ነው እና ወርቄን እንግዲህ ከመለሽ መህር አልጠየቅኩም ምን አልጠየቅኩም፣ ግን ወርቁን የገዛሁልሽን ከመለሽ ፈታሻለሁ አልኳት ነው።
እሺ፣
ብሩን ሰጠችኝ ነው። ከዛ ለመመለስ አስቤ ከሁለተኛው ቀን ደግሞ ረጃአቱ አልኩኝ። ይሄ እንዴት አይታይም?
ግን አልመለስም ገንዘቡን፣ አልነገርኳትምም ብሏል።
ገንዘቡን ለመመለስ አስቤያለሁ በውስጤ አልነገርኳትም ነው።
አልነገርኳትም እና ይሄ አሁን እንደምትለው ከሆነ ማሳወቅ ነበረብህ መጀመሪያ። ያው እኔ ገንዘቡን አልፈልገውም እመልስልሻለሁኝ ታልክ በኋላ ነው ረጃቱ ማለት ያለብህ። እና አንተ ገንዘቡን በእጅህ ይዘህ ረጃቱ ታልክ እሷ ገዝተዋለች እኮ ኒካሁን በግዢ ነው ያወረድክላት።
አዮ።
ስለዚህ ዋጋውንም ይዘህ እንደገና ደግሞ የከፈለችበትን ነገር ረጃቱ ማለት አትችልም። የምትችለው መጀመሪያ ገንዘቡን መልሰህ ተተስማማችሁ በኋላ በቃ እንታረቅ ብሎ ረጃቱ ብዬሻለሁ ማለት የሚቻለው መጀመሪያ ገንዘቡን ተሰጣት ወይም ካሳወካትና ባሰጣትም መልስልሻለሁ ብሎ ካሳወቅና ከተስማማችሁ ይቻላል። አለበለዚያ እሷ በገንዘብ የተፈታች ሴት ረጃቱ አይባልም በመሰረቱ። ምክንያቱም ሰውየው መላቀቅ ነው አላማዋ፣ ገንዘቧን የምትከፍለው።
አይዋ
ያን ነገር እንደገና ዝም ብሎ ረጃቱ ካለ እሷን ማታለል ነው የሚሆነው ማለት ነው። ስለዚህ አሁን ቀድመህ ረጃቱ ያልከው አይሰራም። አሁን እንደገና ገንዘቡን መልስላትና ረጃቱን መባሏንስ ነግረሃታል? ይሄንንም አልገለጠውም።
አይዋ
ረጃቱ መባሏን አልሰማች ከሆነ ያው አልሰማችም ቢባልም ባይባልም አይሰራም፣ ገንዘቡ አንተ ጋር እስካለ ድረስ። አሁን ገንዘቡን መጀመሪያ ልመልስልሽ በልና እኔ አንቺ ገንዘብ ፈልጌ አይደለም ምናምን ብለህ አባብለህ ገንዘቡን እሺ ተመለስክልኝ አመሰግናለሁ ትልሃለች።
አይዋ
ከዛ በኋላ በቃ ረጃቱ ብዬሻለሁ ማለት ትችላለህ። ገንዘቡን ሳትመልስ በፊት ወይም ሳታሳውቃት በፊት ግን የምታረገው ልክ አይደለም ነው።
ገንዘቡን ከመለሰ በኋላ። አይዋ ኡስታዝ፣ እዚህ ላይ ያለው ጥያቄ ያለ መስመር ላይ መርሐባ። ሄሎ፣
Hello፣
አቤት። ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወበረካቱ።
መርሐባ።
እሺ፣ ሁለት ጥያቄ ነው የምጠይቀው። የመጀመሪያው
እሺ፣
ሴትን ልጅ መንካት ውዱ ያጠፋል ወይ?
ሴትን መንካት ውዱ ያጠፋል።
የመጀመሪያው ጥያቄ።
መርሐባ። እሺ፣
ሁለተኛ ጥያቄ ደግሞ የኮንትሮባንድ ስራ በሸሪያ ይፈቀዳል ወይስ አይፈቀድም?
የኮንትሮባንድ
ስራ
የኮንትሮባንድ ማለት ነው።
እሺ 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 እሺ
የኮንትሮባንድ ስራ በሸሪያ ይፈቀዳል ወይስ አይፈቀድም?
እሺ እሺ፣ ሹክራን ጀዛከላህ።
እሺ፣ ሰላም።
ወአለይኩም ሰላም ወረሕመቱላህ።
እሺ፣
የአንድ ያልተነሳች ጥያቄ እሷን እንትን ብለን ወደዚህኛው እንመጣለን። ዙሁር ሰላትን እየሰገድኩኝ ጓደኛዬ ከእንቅልፉ ተነስቶ አብሮኝ ሰገደ። ከዛ በኋላ ሰግደን ከጨረስን በኋላ ሱና ስንሰግድ
ውዱ አላረገም። ውዱ ተንቅልፍ ተነስቶ ሲል
ያው ከእንቅልፍ ሲል ያው ውዱን እዚህ ላይ አይልም፣ ያው ውዱ ሊያደርግ ይችላል።
አልነቃም። ውዱ ቢያደርግ ይነቃ ነበር።
እና ጥያቄው ምንድን ነው? አብሮኝ ሰገደና ልክ ሱና ልንሰግድ ስንል ደግሞ ሰላቱን ጨርሰን እንዴ ዙሁር ነው እንዴ? እኔ እኮ አስር ነይቼ ነው የሰገድኩት አለ። ይሄ እንዴት ይታያል? ዙሁር ሰላትን በአስር ነይቶ መስገድ።
አዎ እንግዲህ አልነቃም፣ እንቅልፍ ውስጥ ነው ያለው። ምክንያቱም ደግሞ ውዱ ማድረግ አለማድረጉንም መጠየቅ አለባችሁ። ተኝቶ ነበር አልክ፣ ተነስቶ እኛ ጋር ሰገደ አልክ። ተነስቶ ውዱ አድርጎ መጥቶ ከሆነ እንዴት ውዱ አድርጎ እስከሚመጣ ድረስ የሚሰገደው ሶላት ምን እንደሆነ ማወቅ እንዴት አልቻለም ነው።
አይዋ
ለማንኛውም ያው ኒያው እሱ አሱር ብሎ እስከ አሱር ገና ስላልደረሰ ትክክል አይደለም፣ መመለስ አለበት እሱ።
ሰላቱን መመለስ አለበት።
አዎ
መርሓባ። አሁን በስልክ የጠየቁት ጥያቄ ላይ ሴት መንካት ውዱ ያጠፋል ወይ? መርሓባ። ጥያቄ ሄሎ
እኔ hello hello።
ሄሎ፣ አቤት።
አዎ እሺ፣ ጨረሱ?
ሄሎ፣
አዎ እየሰማሁ ነው። እሺ ጥያቄ፣ አዎ ጥያቄ የምጠይቃቸው
ጥያቄ።
ጠይቅ፣ ቀጥታ
መርሓባ፣ ጠይቅ፣ እያዳመጡህ ነው።
ይሰማል?
ቀጥል ቀጥል።
ይሰማል ይሰማል።
ካልተሰማኝ አልነቃም።
አዎ ስለ አቂዳ ጉዳይ ነው። ስለ አቂዳ ጉዳይ በተመለከተ፣
የምን ጉዳይ?
አኪድ
ስለ አቂዳ ጉዳይ።
እሺ፣ አቂዳ እኮ ጥያቄውን ቀጥታውን።
ጥያቄውን ቀጥታ አምጣው።
አዎ ስለ አቂዳ ጉዳይ በተመለከተ ባለፈው ሳምንት፣ የዛሬ ሳምንት ማለት ነው፣ ዓርብ። Hello፣
ሄሎ፣ ይሰማል።
ቀጥል።
የዛሬ ሳምንት ዓርብ ሰዓቱ ደርሶብኝ ጁምዓ የሆነ መስጊድ ጎራ አልኩኝ።
ጥያቄውን ቀጥታ ጠይቅ።
እዛ ጎራ ስል የዛ የመስጊዱ ኢማም ስሙን መጥቀስ አልፈልግም። በአሁኑ ዘመን ሐዲስና ቁርአን በተስፋፋበት ሰዓት እሳቸው እዛ ኹጥባ ብሎ ጽፎ መድረኩ ላይ እንትን መንበር ላይ ወጥቶ የሚመግቡት።
ድምፅ ወንድማችን ድምፅህ እየተቆራረጠ ነው። አሁን ሌላ ታሪክ ሳይሆን ጥያቄውን ቀጥታ ብቻ ጥያቄውን ያቅርብልን።
ዋና ጥያቄዋን ብቻ ጠይቅ።
አዎ ታሪኩ ከሱ አይደለም፣ ቀጥታ ጥያቄ ነው።
አይ ጥያቄውን አንተ መፈለግ የፈለግከውን ጥያቄ መጠየቅ የፈለግከውን ጥያቄ ቀጥታ ጠይቅ።
ቀጥታ ጠይቅ።
ሌሎችም የሚደውሉ ወንድሞች እህቶች ስላሉ የእነሱንም ሰዓት ላለመጨረስ ቀጥታ ወደ ጥያቄ።
አዎ ዘመኑ ያመጣሽ ሐዲስና ቁርአን ተርጓሚዎች ነን ባዮች ይላል ሰውየው። ዘመን አመጣሽ ሐዲስና ቁርአን ተርጓሚዎች ነንና ሼኾ መሻይኾች ኡስታዞች ነን ባዮች ይላል። ሳሌሆችን እየተሳደቡ የድሮ እስልምናችን እያንቋሸሹ እየተሳደቡ ባሉበት ዘመን መንገዳችሁን ከነበራችሁበት አካሄድ እንዳትለቁ፣ መንገዳችሁ ያዙ። አብዱልዋሃብ፣ ሼህ አብዱልዋሃብ የሚባለው ተከታዮች አገር እያጠፉ ነው ብሎ እዛ ሲመክር ነበር እና ይሄ ነገር እንዴት ይታያል በአሁኑ ዘመን?
መርሐባ ሸህ በዚህ ጉዳይ አስተያየታቸውን ይሰጣሉ።
ዋናው ያንተ ጥያቄ ምንድን ነው ታዲያ?
ጠብቅ።
ያሉ አሉባልታ ነው እኮ ያለው። እሱ ምን አደረክ? እነሱ ጋር ሰገድኩኝ ምናምን ምኑን ነው የሚጠይቀው? እንደዚህ የሚሉ ሰዎች እንዳሉ እናውቃለን። ወትሮ
መርሐባ እስቲ ሰዓት ካለን በኋላ ላይ እናየዋለን። ሄሎ፣
Hello፣
ዋን
ያንተ አሁን ሸህ እያሉ ያሉት ያንተ ጥያቄ ምንድን ነው? እንደዚህ የሚሉ ሰዎች ዛሬም ነገም ትላንትናም ወደፊትም ያለ ነው ይባላል።
በአሁኑ ሰዓት እንደዚህ
ግን ያንተ ጥያቄ ቁም ነገሩ ምንድን ነው?
ይገባሉ። የማና አሁን ለምሳሌ ለሰላት እዛ የተሰባሰቡት ሙስሊሞች አሉ። የማይሆን ነገር አስቀብጦ የማይሆን ነገር ኹጥባ እየመከሩት እነዚህ ሰዎች በአሁኑ ሰዓት ህዝቡን እንትን እያደናገሩ ያሉትና እንዴት ይታያል ነው በሸሪዓ መሰረት።
መርሐባ ሸህ አስተያየታቸውን ይሰጣሉ።
እሺ።
አሁን አልሰማሁትም።
ጠብቅ።
አሁን ያለውን አልሰማሁትም።
ምንድነው እሱ እያለ ያለው?
የራሱ ጥያቄ
እንደዚህ እየተሳደቡ ምን እያሉ እንዲህ እንዲህ የተለያየ ስም ይሰጡ አሉ፣ እየከፋፈሉ። ይሄ እንግዲህ አስተማሪ የሚባሉ ሰዎች ናቸውና አሁን ይመስላል እነሱ ጋር እንዴት ነው አብሮ መሆን ይቻላል አይቻልም አይነት ነገር ነው።
እኮ እሱ እንዲገልጥ ነበር የፈለግኩት።
አዎ የእሱ ጥያቄ ስሞታ ማቅረብ ነው የሆነው።
አሁን እኮ የእሱ ጥያቄ የለም። እንደዚህ አይነት የተለያየ ሀሳብ ያላቸው ሰዎች እንዳሉ እናውቃለን። ይሄ ጥያቄ አይደለም።
አዎ ዛሬም ነገም ወደፊትም ይቀጥላል ይሄ ነገር
ጥያቄው ከእነሱ ጋር መስገድ ይሆናል ወይ ወይም ምናምን የሚለውን ወይ ከእነሱ ጋር የተገናኘበት የተከራከረበት ነገር ካለ የትኛው ነው እውነቱ?
የሚለውን ነበር። እሱ ይህንን ግልጽ አላደረገውም።
ጥያቄው መጠየቅ መግለጽ ነበረብህ። እሺ፣ ለማንኛውም እንግዲህ ሰዎች ያው የተለያየ አመለካከት ያላቸው ሰዎች አሉ። ተወትሮም ጀምሮ አሁንም ይገኛሉ፣ ወደፊትም ሊኖሩ ይችላሉ። ወላ የዛሉነ ሙኽተሊፊን ኢላ መን ረሒመ ረቡክ። እና አንድ ሰው ደግሞ ያው የራሱን ሀቅ አድርጎ ነው የሚያየው። በተለይ ውስን እውቀት ያላቸው ሰዎች የእሱ ስህተት እንኳ ቢሆን በቃ የኔ ነው ትክክለኛው ብሎ ሌላውን በጥላቻ ነው የሚያየው።
አይዋ
ስለዚህ ያንን የጠላውን ነገር ደግሞ በእሱ አስተሳሰብ ሀቁ እሱ ብቻ ጋር ስለሆነ ያው ሌሎችም እንዳይሳሳቱ ብሎ ሌሎችን ያስጠነቅቃል ማለት ነው።
አይዋ
ኸይር መስራቱ ነው። በተቃራኒው ግን እሱ ያለበት ብልሹ ከሆነ እያጠፋቸው ነው ማለት ነው። ስለዚህ ኩሉ ቀውም ቢማ ለደይሂም ኩሉ ህዝብ ቢማ ለደይሂም ፈሪሁን ይላል ቁርአን። ሁሉም ሰዎች ያው ራሳቸው ጋር ባለው ይደሰታሉ። ሀቁ እኔ ጋር ነው ብሎ ይኮፈሳል ማለት ነው። ግን በማን ሚዛን ነው ሀቁ እኔ ጋር ነው የሚለው ነው። እንግዲህ በቁርአን በሐዲስ በግልጽ ከሆነ ማስረጃ ካለው ይበል ችግር የለውም። ማስረጃ ያለውን ነገር ሌሎች ተሳስተው ሊሆኑ ይችላሉ። ነገሩ ይሄ ግልጽ ነው። በዚህ አያት መሰረት በዚህ ሐዲስ መሰረት ይሄ ነው ሀቁ። ከዚህ የተለየ አስተሳሰብ ያላቸው ሰዎች የሚሉትን አትስሙ ቢል በሱ ያው እምነቱን ነው የራሱን አቋም ነው የሚገልጠው፣ መብቱ ነው ማለት ነው።
አይዋ
ግን የሱ እውቀት የተዛባ ሆኖ በቃ ያቺ የኔ ብቻ ናት ሀቋ ብሎ ከሆነ ብቃት የሌለው ሰው ከሆነ እንደዚህ የሚናገረው ያ ስህተት ነው፣ ተሳስቶ ያሳስታል ማለት ነው። ስለዚህ ሁለቱን ተቃራኒ በአንድ በተወሰነ መስአላ ላይ ነው፣ ዝም ብሎ በጥቅሉ ሳይሆን ነገሌ ሀገር አጥፊ ናቸው እንዲያሰሟቸው ምናምን ሳይሆን በነጥብ ላይ ነው መነጋገር ያለበት።
አይዋ
ይህን ጉዳይ በሚመለከት ይሄ ትክክለኛ ማስረጃው ይሄ ነው፣ በዚህ የተለየ ሀሳብ ያለው ካለ ስህተት ነው ነው የሚባለው እንጂ በቀጥታ ልክ ከኢስላም ውጭ አድርጎ ተኔ በስተቀር ያለው ማንንም ነገር ቢላቸው ሀቅም ቢናገር ማለት ነው፣ ቁርአንም ቢሆን ሐዲስም ቢሆን በእኔ በኩል ካልሆነ በስተቀር ካለ ይሄ የሰይጣን አካሄድ ነው፣ ስህተት ነው፣ እንደዚህ ማለት የለበትም ማለት ነው።
አይዋ አይዋ
በጥቅሉ የነገሌን አትስሟቸው፣ እነገሌ እኮ ሙስሊሞች ናቸው፣ የሚሰግዱ ሰዎች ናቸው። ስለዚህ እነዛ ሙስሊሞች ደግሞ መመሪያ አላቸው። ነክ እንዳንተው መብታቸው እኩል ነው። ያው አንተም إن تنازعتم في شيء فردوه إلى الله ነው የሚለው አላህ።
الله والرسول አይዋ
ሰዎች በሀሳብ እንደሚለያዩ ነግሮናል። መጀመሪያውንም ሰው እኩል አይደለም ያስተሳሰቡ። እኩሉ በሳል ጥልቅ እውቀት ያለው አለ፣ እኩሉ ዝም ብሎ ላይ መር ላይ የሆነ አለ። ግን ክርክር ተተነሳ በአንድ ጉዳይ ላይ ሁሉም በመሰለው ያው መወያየት መብቱ ነው። ስለዚህ ማውገዝ እና የሰውን ስም ማጠለሽ ሳይሆን በዚህ ጉዳይ ላይ ብሎ በነጥብ ላይ ነው መነጋገር። ይህን ጉዳይ በሚመለከት እኔ እርግጠኛ ነኝ፣ ይኸው ማስረጃዬ፣ ከዚህ የተለየ ሰው የሚናገሩ ስህተተኞች ናቸው ብሎ ቢናገር ምንም ችግር የለውም ማለት ነው።
አይዋ
በነጥብ በአንድ ነጥብ በሁለት ነጥብ በተለየ በአጠቃላይ በቃ እነገሌ ያሉትን አትስሙ፣ የነገሌ ተከታይ የሆኑትን አትስሙ የሚለው ግን ስህተት ነው።
ስህተት ነው።
ምክንያቱም እነዛ ሰዎች ሙስሊሞች ናቸው። ላንተ ብለው ሳይሆን ለራሳቸው ያው ዲናቸውን ተምረው በእውቀት ላይ ሆነው ነው የሚሄዱት ማለት ነው።
አይዋ
ልክ እንዳንተ ቁጠረው።
አይዋ
ስለዚህ አንተ መላኢካ ሌሎችን ሰይጣን ማድረግ አትችልም ማለት አለብህ።
አይዋ ሽኩራን ጀዛከላህ። ጥሩ ማብራሪያ ነው ሸኻችን። ሌላ በስልክ የተጠየቀው ሴት መንካት ውዱ ያጠፋል ወይ? መስመር ላይ ሰው አለ? መርሐባ ሄሎ።
አቤት ሰላም።
አቤት፣ ቀጥል ጥያቄ።
ጥያቄ እኔ ሚስት ነበረችኝና አረብ ሀገር ሄዳለች።
ሚስት ነበረች፣ አረብ ሀገር ሄዳለች። መርሐባ እሺ።
ከዛ አሁን ችግር ተፈጠረና ተጣላ።
በፈቃድህ ነው የሄደችው?
በአንተ ፍቃድ ነው የሄደችው?
እኔ ያው ፈቃደኛ ባልሆን ያው በሳልሆን ያው እየሄደች ማለት ነው። በአንድ ያው በስምምነት ማለት ነው።
ምን አልክ? ምን አልክ?
ያው እኔ ሳልወደው
እስቲ ቀስ ብለህ ቀስ ብለህ ጥያቄ ምን አልክ? ምን አልክ?
ፈቅደህላት ነው ወይ የሄደችው?
እኔ ሳልወድ ያው እየጠላሁት ያው በስምምነት ሄደች ማለት ነው።
ይኸውልህ ሸኽ፣ hello፣ ሸኽ እየጠየቁህ ነው። አንተ ፈቅደህላት ነው የሄደችው ወይ እያሉህ ነው።
እኔ ያው ማለት በሰዓቱ የሄደችው አይሰማም።
ይሰማል። አንተ ፈቅደህ ነው የሄደችው ወይስ አይደለም?
ባጭሩ ወይ ፈቅጃለሁ አልፈቀድኩም ብለህ መልስልኝ መጀመሪያ ጥያቄው።
ይሄንን ሼኽ የጠየቁህን መልስላቸው።
እኔ አልፈቀድኩም በሰዓቱ።
አልፈቀድክም።
አይዋ።
መርሐባ። ጥያቄ አሁን ምንድን ነው?
ቀጥልሽ።
ከዛ ሄደች። ከሄደች በኋላ ያው አሁን ችግር ተፈጠረና ከዛ ፍታኝ እያለች
ምን ችግሩን ግልጽ አድርገው፣ ግልጽ ግልጽ አድርገው።
ችግር ተፈጠረ። ምን አይነት ችግር?
ፍታኝ እያለች ማለት ነው።
ፍታኝ
ፍታኝ እያለች።
እሺ
ፍታኝ አለች። እሺ
ከዛ ያለውን ነገር ለቤተሰቦች ንገሪና ጉዳዩን ጨርስልኝ ነው የሚላት።
ለቤተሰቦችሽ
ከዛ ጉዳዩን እንዲጨርስልን ብዬ በሽማግሌ ላኩኝና ሞከርኩ።
መርሐባ።
እሺ፣
እሺ አንተ አሁን ጥያቄ ምንድን ነው?
ከዛ እኔ ይሄንን እሷን በእሷ ላይ ያለውን ጉዳይ እኔ እንዴት አድርጌ መጨረስ እችላለሁ በሚለው ነው።
መርሐባ መልስ ሰጥተዋል ሼኽ።
ምን ማድረግ እችላለሁ?
በእሷ ላይ ያለውን ጉዳይ ምን ማድረግ እችላለሁ? እሷ ፍታኝ አለች።
አሁን ፍታኛለች። እሺ
ሽምግልና ጠየቅኩኝ። ምንድን ነው መወስነው ማድረግ ያለብኝ?
አይሆንም፣ ሽምግልናው አልተቀበለችም።
ሽምግልናው ተቀባይነት አላገኘም ነው ወንድማችን?
እኔ ነኝ የላኩት። እስካሁን ድረስ ያሉት ነገር የለም፣ ዝም ብለዋል።
መልስ የለም ማለት ነው። መርሐባ እሺ መልስ ሰጥተሃል ሼኽ። ሴት መንካት ውዱ ያጠፋል ወይ?
አዎ መንካት የሚለው ያው ሁለት የተለያየ ትርጉም አለው ማለት ነው። በግንኙነት መልክ ወይም በስሜት መተሻሸት መላፋት ከሆነ ያው ሊያጠፋ ይችላል ማለት ነው።
እሺ
ዝም ብሎ ሳያስቡት እቃ ሲቀባበሉ ዝም ብሎ ያለ ስሜት ከሆነ አይጎዳም ነው። በመሰረቱ ይሄ ያው የፊቅሆች ይለያያሉ፣ መዛሂብ ልዩነት አለ ማለት ነው። በጥቅሉ ዝም ብሎ መንካት ይፈታል በማንኛውም መልኩ። ልብስ ሳይኖር በባዶ በግልጽ አካላቸው ተተነካኩ ያፈርሳል የሚል የተወሰኑ የመዛቦች አቋም ሆኗል ማለት ነው። አይ በስሜት ከሆነ ነው እንጂ ዝም ብሎ በድንገት ወይም እቃ ሲቀባበሉ ተተነካኩ አያፈርስም የሚል አለ። ስለዚህ ያው በኢማሞች መካከል በትርጉም ስለተለያዩ ፈኢን ተናዛዕቱም ይመጣል አሁንም ማለት ነው። ተተለያያችሁ ፈሩዱ ኢለላሂ ወረሱል፣ ወደ አላህና ወደ ረሱል መልሱት ነው የሚለው።
ወደ ቁርአን ወደ ሐዲስ መምጣት።
ስለዚህ አውላ መስቱሙ ኒሳ የሚለው ሲተረጉሙ ራሱ በዚሁ ተለያይተዋል። ለምስ የሚለው ምን ማለት ነው? ሴቶች ጋር ከተነካካችሁ ያው ውዱ ማድረግ አለባችሁ ማደስ አለባችሁ የሚል አያት አለ ራሱ።
አይዋ
ግን ተተነካካችሁ የሚለው አንዱ ክፍል ያው ቅድም እንዳልኩት በስሜት ማለት ነው። ሌላው ክፍል ደግሞ የለም በስሜት ያለ ስሜት የሚል ነገር የለም ተተነካካ ይላል ማለት ነው። ስለዚህ ይሄን ሐዲስ አለ ወይ በዚህ ጉዳይ? አያቱን ራሱ መከራከሪያ ያደረጉት አንዱ የራሱን ትርጉም ሰጠ፣ ያኛውም የራሱን ትርጉም ሰጠ።
አዎ
ወደ ሐዲሱ ስንሄድ ረሱል አለይሂ ሰላቱ ወሰላም
ሰለላሁ ዐለይሂ ወሰለም።
ተጠይቀዋል ይሄን ጥያቄ ማለት ነው። እስአል ሀዚ ያሉ አይሻ አጠገቧቸው ነው እና ይሄ ነገር እንዴት ነው በሚል ጊዜ እሷን ጠይቃት አዎ እሷ ደግሞ ስትጠየቅ ካነ ዩቀቢሉኒ ወየዝሀቡ ኢለ ልመስጂድ ሊሰላት ሚን ዱኒ አን የተወደእ ብላ ነው أو ከማ ቃለት ማለት ነው።
አይዋ አይሻን። አይዋ።
እና ሐዲስ የሚደግፈው አያስፈታም የሚለውን ነው።
አይዋ።
ለጥንቃቄ ግን በስሜት የሚለውን መያዙ ጥሩ ነው።
አይዋ።
ስሜት ተጨምሮ ዝም ብሎ ለስሜት ከሆነ የተነካካው የመሳም የመላፋት ሁኔታ ካለ ያው የመጠንቀቅና ውዱኡን ማደስ ነው።
ከሆነ
ዝም ብሎ በድንገትና ወይም ዕቃ ሲቀባበሉ ከሆነ ግን ያስፈታል ለማለት የሚያመዝነው አያስፈታም የሚለው ነው ማለት ነው።
መርሐባ። እዛው ጠይቆ የጠየቀው ኮንትሮባንድ መስራት በእስልምና እንዴት ይታያል?
ኮንትሮባንድ ማለት ያው በሌላ ህገወጥ ስራ ማለት ነው። ህገወጥ ስራ ከተባለ ያው ስሙ ራሱ ያመለክታል። መንግስት የሚከለክለው ህገወጥ ነው ብሎ ነው። ሸሪዓው ምናልባት በአጋጣሚ ያን ነገር ሊፈቅደውም ላይፈቅደውም ይችላል። ግን መንግስት አንድ ነገር ለሀገር ለወገን ይጎዳል ብሎ አምኖበት ነው አንድ ነገር የሚከለክለው ማለት ነው። ያ እስከሆነ ድረስ በሀገርና በወገን ላይ ጉዳት የሚያመጣ ነገር ግለሰብ ለመጥቀም አይፈቀድም ማለት ነው። ግለሰብ ያው ቢጠቀምም ውስን ነው ጥቅሙ፣ ቢቀርበትም ብዙ የሚጎዳ አይደለም። በዛ ሰበብ ግን ጉዳት የሚመጣ ከሆነ ብዙ ህዝብ ነው የሚጎዳው ማለት ነው። ከዛ አኳያ አይሆንም የሚለው ነው መልሳችን።
መርሐባ። ከአፍታ ቆይታ በኋላ ተመልሰን እንመጣለን። እናንተም ሳትርቁ ባያላችሁበት ጠብቁ። ሌሎች ያልተመለሱ ጥያቄዎች፣ የተጠየቁ ጥያቄዎች ስላሉ ይህንን መልስ ሸህ ከአፍታ ቆይታ በኋላ መልሱን ይሰጣሉ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
ሰላም አለይኩም ወረሕመቱላሂ ወበረካቱ። ከአፍታ ቆይታ በኋላ ተመልሰን መጥተናል። ሸህ፣ ከአፍታ ቆይታ በፊት የተጠየቁ ጥያቄዎች ነበሩ። በስልክ አሁን ከዚህ ቀደም የጠየቀው ወንድማችን ባለቤቴ እንግዲህ ያለ ፍቃዴ ውጭ ሄደች አለ። መሆንሽ ነገር ተጋጨን፣ ፍታኝ አለችኝ። ላለመፍታት ደግሞ ሽማግሌዎችን ላኩኝ፣ አልቻልኩም። ምን ማድረግ አለብኝ አለ።
መጀመሪያ እዚሁ እያላችሁ ካልተስማማችሁ እልባት መስጠት ያለበት እዚሁ ነበረ። ምክንያቱም አንተ አልፈቀድኩም አልክ፣ እሷም እምቢ ብላ ከሄደች ምናልባት ስህተት ብትሰራ አንተን ተጠያቂ ትሆናለህ። ስለዚህ የምትሆነ ከሆነ እዚሁ አይተህ ጉዳዩን ነፃ አድርገህ ከዛ በኋላ እሷ በምትሰራው ነገር አትጠየቅም ማለት ነው።
አይዋ።
አንተ ዝም ብለህ እያጉላላህ ተላካት በኋላ ምናልባት ዲን የሌላት ከሆነች ሌላ ጋራ ልትጀምር ትችላለች ማለት ነው። ይሄኔ ወይን ካህላ እያወቅ አንተ ነህ ያው ለወንጀል የዳረካት።
አይዋ።
ስለዚህ አንተ በዚህ ነገር ተጠያቂ ትሆናለህ ማለት ነው። ለማንኛውም ከሄደች ሳትፈታ ከሄደች ደግሞ ያው አሁን አንተ አልፈታም እያልኩ ነው። ለምንድነው አልፈታም የምትለው? እሷ ፍላጎት ከሌላት ያው በግድ ያው በሩቅ አገር ሆና ምንም የምትጠቅምህ ነገር የለም። እሷ አልፈልግህም ታለች፣ መጀመሪያውንም ተጣልታችሁ ነውና ሄደችው። ብትፈታት እንደ አይሻልም ወይ? ትሆነኛለች እንደው በአጋጣሚ ነው እንጂ ያን ያህል አንማረርም ብለህ ተስፋ የማታደርገው አሁንም ጥረትህን ቀጥል። በድላት ከሆነ ደግሞ ካሳ እሰጥሻለሁኝ ማለት አለብህ። ቤተሰቦቿንም ለምን አስታርቁኝ፣ እኔ አስቀይሜያት ከሆነ በቃ ይቅርታ ታድርግልኝ ወይም ካሳ ክሳለሁ ሚስቴን እፈልጋለሁ ብሎ ተልቡ ትዳሩን ለመቀጠል ከሆነ የሚፈልጋት ያው ጥረቱን መቀጠል ነው ማለት ነው። አንዳንዶቹ ዝም ብሎ ለማጉላላት እሷ እንደዛ አድርጌ ሌላም እንዳታገባ እኔ እንኳን አልፈልጋትም ግን ማግባት የለባትም ብለው የሚያጉላሉ።
አይዋ።
ይሄ ደግሞ አላህ በጣም አጥብቆ የከለከለው ነገር ነው። ለትዳር እንደማትሆንህ የምታውቅ ከሆንክ መፍታት ነው ያለብህ እንጂ ብትበድልህ እንኳን አላህ ዘንድ ያው ትጠይቃታለህ እንጂ እሷ እንደዛ አድርጋኛለችና በቃ ማጉላላት አለብኝ የሚለውን አላህ አስጠንቅቋል፣ እንደዚህ እንዳታረጉ ብሎ ማለት ነው።
አይዋ። ስለዚህ ጥንቃቄ ይፈልጋሉ። ሌላኛው ጥያቄ ጥያቄ አለ መስመር ላይ። ሀሎ።
አዎ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ያለኝ ኡስታዝ።
መርሐባ።
ጥያቄ በአሁኑ ሰዓት የእስላም ሴቶችን በተመለከተ ወደ ውጭ ሀገር የእስላም ሴቶችን በተመለከተ ወደ ውጭ ሀገር በስራ ምክንያት ይሄዳሉ።
እሺ፣
ስራ እንሰራለን ብሎ በህገወጥም ሆነ በህጋዊ።
እሺ።
ከሸሪዓ አንጻር ስናይ ያው ነቢያችን ሰለላሁ ዐለይሂ ወሰለም በህጋቸው ውስጥ በደነገጉት መሰረት እንኳ ውጭ ወጥቶ ለብቻ መስራት አይደለም ሐጅ ራሱ እንደማይፈቀድ ነው ሀዲሱ እና ቁርአኑ እንትን የሚለው። እነኚህ እኛ የእስላም ሴቶች በሙሉ አሁን የኡስታዞቹም ይሁን የመስጊድ ኢማሞች ልጆችም ይሁን ሁሉም ፓስፖርት እያወጡ በባህርም እየሄዱ ውጭ ሀገር ሄዶ ሰርቶ ከዛ ብር ይልካሉ።
አሁን
ይባስ ብሎ ደግሞ እነሱ ይዛ የሰሩትን ብር ለመስጊድ ላከች እየተባለ መስጊድ ውስጥ ለመስጊድ ግንባታ ለተለያዩ እየዋለ ነው። እና ከእስልምና አንጻር የእስላም ሴቶች ህግጋት አንጻር፣ አላህ ህግጋት አንጻር፣ ከነቢያችን ህግጋት አንጻር እንዴት ነው የሚታየው ይሄ ነገር?
መርሐባ መልስ ሰጥተሃል።
ኢንሻአላህ። እሺ።
ኢንሻአላህ ወደዚሁ ጥያቄው ገብተን እንሂድ። አሁን የጠየቀውን ጥያቄ አብዛኛው ሴቶች እንግዲህ ያለ እንትን ወደ ለስራ ተብሎ ይወጣል። ሐዲሱ ደግሞ ሐጅ እንኳን ያው መህሪም ሊኖራት ይገባል ነው። ይሄ እንዴት ይታያል? ሁለት ደግሞ የሚልኩት ገንዘብ ደግሞ ያው ለመስጊድም ለምንም እየተባለ ይዋጣል ነው።
አዎ ይህ ችግር አለ። لا تسافر المرأة إلا مع زوجها أو ذي محرم منها። አንዲት ሴት ወይ ከህጋዊ ባሏ ጋራ ወይም ደግሞ አቅራቢያ ቤተሰብ ጋር እንጂ ከ3 ቀን በእግር 3 ቀን ጉዞ እርቀት በላይ ዝም ብላ መሄድ የለባትም የሚል አለ።
አይዋ
ከአንድ ቀን የሚልም ሐዲስ አለ። አንድ ቀን ሙሉ የሚያስሄድ ከሆነ።
አይዋ
ስለዚህ ይሄ ያው ሰዎች እንግዲህ እልቲዛሙ ስለጎደላቸው ነው እንጂ ኺላፍም የለው። ሁሉም መዛቦች ይሄንን ወይ ከዘመድ ጋራ ወይ ከባሏ ጋር ነው እንጂ ሴት ልጅ ሩቅ ሀገር ዝም ብላ መሄድ የለባትም በሚለው ሁሉም መዛቦች ይስማሙበታል ማለት ነው። እዚህ ሰዎች ያው ግልጽ የሆነውን ሐራም የሆነውን ነገር ዝም ብለው ይሰራሉ ለግል ችግራቸው እንትን ሲሉ ማለት ነው። ወይ ዋጅብ የሆነውን ነገር ይተዋሉ። የضعፍ الኢማን የኢማን ድክመት ነው እንጂ ነገሩ አከራካሪ ሆኖ አይደለም ማለት ነው። ስለዚህ በዚህ መልክ በተለይ ብዙ ችግር የሌለባቸው፣ ችግር ያላቸው ብቻ ሳይሆን ችግር የሌለባቸው እንደ ፋሽን ሆኗል በአሁኑ ጊዜ። እዛ አግብቶ ከመቀመጥ እዛ ሄጄ ብሸቅል ይሻላል፣ እዚህ በችግር ተማቅቃለሁ እያሉ የሀብታም ልጆችም ሳይቀሩ በቃ ተነስተው ይሄዳሉ። ትዳራቸውን ፈተው የሚሄዱ አሉ። ባል እጮኛ እየመጣ አልፈልግም ብለው የሚሄዱ አሉ። ይሄ ምንድነው? ያው ልቅነት ነው ማለት ነው። ዲንን ያው ቀላል አድርጎ በማየት ለዱንያ በአጠቃላይ አላ ሂሳብ ዲን እየተሰጠ ነው ማለት ነው። እና እንጂ ያው አንዲት ሴት ያለ መህረም መሄዷ ልክ እንዳልከው ለሐጅ እንኳን አይፈቀድም። መህረም ካላገኘች ሐጁም አይወጅባትም ነው የሚለው ማለት ነው። ስለዚህ ከሄዱ ያው ሂደዋል እንግዲህ። ከዛ በኋላ ገንዘባቸው እንዴት ይታያል የሚለው ገንዘባቸው ያው እነሱ ያለ መህረም በመሄዳቸው ይጠየቃሉ።
አይዋ
አላህ ቢፈልግ ይምራቸዋል፣ ቢፈልግ ያው ይቀጣቸዋል። ከዛ በኋላ ግን የትም ቦታ ሄዳ ሐላል ስራ ከሰራች ደግሞ ሌላ ነገር ለወንጀል ታልተጨመረበት እስከ ሰራች ድረስ በሰራችው ገንዘብ ሸቅላ ሚልኳ ነው፣ ገንዘቧ ነው ማለት ነው። ከመሄድ ጋር የሚያያይዘው ነገር የለም። የትም ቦታ ቢሄድ አንድ ሰው ስራ ይሰራል። ያ ስራው ህጋዊ ከሆነ፣ የስራው ህገ ወጥ ከሆነ ደግሞ እዚህም ቢሆን አይፈቀድም።
አይፈቀድም።
ስለዚህ በዛ ትክክለኛ ያው የወሰዳቸው ሰዎች ቤት እንዲሁም ደግሞ ሌሎችም እያሸጋሸጉ ለቤተሰብ የሚሰጡ አሉ ምንም አሉ። ብቻ በአጠቃላይ ሐራም ነገር ሳይሆን በቀጥታ ንጹህ ስራ ከሆነ የሚሰሩት ያ የሰሩት ነገር ገንዘባቸው ነው፣ ሚልካቸው ነው፣ የድካማቸው ውጤት ነው። እዛ ለመስጂድ ማረጉት ለማንም ማረጉት የሚከለክለው ነገር የለም ነው።
አይዋ
አንዳንዶቹ ያው በሐራም ላይ የተመሰረተ ነው እና ገንዘቡም ትክክል አይደለም የሚሉ ሊኖሩ ይችላሉ ማለት ነው። ሆኖ ግን በጥቅል ዝም ብሎ መውሰድ አይገባም። ምክንያቱም ወንጀሉ ምን ላይ ነው ሲባል ያለ መህረም መሄዷ ነው። ያለ መህረም መሄዷ ያስጠይቃታል። ከሄደች በኋላ ግን ዘላለም በቃ የሰራችው ስራ ሐራም ነው ይባላል እንዴ?
አይዋ ስለዚህ ባለችው እንትን ብታደርገው የሚከለክላት ነገር የለም። ሸህ፣ ሌላ ጥያቄ፣ ኒካህ ያሰረልኝ አጎቴ ውክልና ሰጥቶ ነበር። ኒካህ የታሰረልኝ እና አጎቴ ካፊር ነው። ውክልና መወከል ይቻላል ወይ?
አይቻልም። መጀመሪያ ነበር መጠየቅ ያለብሽ። ምክንያቱም አንድ ሰው ውክልና የሚሰጠው ራሱ ሊሰራው የሚችለውን ነገር ነው። ራሱ ኒካ ማሳሰር አይችልም። ስለማይችል ውክልና ያልመለከውን ነገር ነው የሰጠው ማለት ነው። አንድ ሰው ራሱ ሊሰራው የሚችለውን ነገር ለምሳሌ አባት ልጁን ለመዳር ሲፈልግ ወይ እሱ ሩቅ ሀገር ይሆናል ወይም ደግሞ የሆነ ችግር ያጋጥመዋል። ዘመድም ባይሆን ለማንኛውም ሙስሊም ላወቀው ሰው ልጄን ዳርልኝ ብሎ ሊወክለው ይችላል። ለምን? ራሱ ሊያሳስራ ስለሚችል።
አይዋ
ይሄ ግን ያው ካፊር ከሆነ አባቷ እንኳን ቢሆን መወከል አይችልም።
አይችልም።
ሌላ የሰለመ ሙስሊም ወገን ካላት እሱ ነው ሩቅ እንኳን ቢሆን መወከል ያለበት እንጂ
የእሷ ወደ ዘመዷ ማለት ያው አጎቷ ምናምን የመሳሰሉት።
አጎቷ እንግዲህ ሙስሊም ቢሆን ኑሮ ችግር አልነበረም። ሙስሊም እስካልሆነ ድረስ ራሱ ማሳሰር አይችልም፣ መወከልም አይችልም። ስለዚህ አሁንም አዲስ ከቻልሽ ብታዲሽው ይሻላል ኒካሁን ማለት ነው።
አይዋ ሌላኛው ከዚሁ ጋር የተያዘ ጥያቄ ነው። ባሌ በአንድ ጊዜ ሶስቱንም አወረደ። ከዚህ ከ2 ዓመት በኋላ ደግሞ አዲስ ኒካ አሰረን። ግን አሁን በሚዲያ ላይ ስከታተል አብዛኛው እንደማይሆን መለሱልኝ፣ ነገሩኝ። ይሄ እንዴት ነው? ትክክል ነው ወይ ነው?
ገና መለሳት ማለት ነው።
አገባት፣ በሶስት በሶስት ፈታት። ከ2 ዓመት በኋላ ተጋባን በአዲስ መልክ።
ተጋቡ።
አዎ አሁን ይህን በሚዲያ ስሰማ ደግሞ ትክክል አይደለም እየተባልኩ ነው።
አሁን ብዙ ጊዜ ችግር ሲያጋጥማችሁ መጀመሪያ እርምጃ ከመውሰድ በፊት መጠየቅ ነው። አሁን ጥያቄው ቀደም ብለሽ ብትጠይቂ ኑሮ ጥሩ ይሆን ነበር። አሁን ግን ስህተቱ ተፈጽሟል ማለት ነው። ሶስቱን ተተፈታሽ፣ ሶስት የተፈታሽ ሴት አጠላቁ መረተን ፈምሳኩም ቢማዕሩፍ አው ተስሪሁም ቢኢሕሳን ካለ በኋላ ፈቅ ብሎ ፈኢን ጠለቀሃ ይላል ፈላ ተሂሉ ለሁ ሚን ባዕዱ ሐታ ተንኪሐ ዘውጀን ገይረ። ሶስተኛው ፍቺ ተወረደ፣ በቃ ረጃቱ ማለትም አይችልም፣ አዲስ ማሰርም አይችልም። እስከመቼ ሌላ አግብታ ምናልባት ያ ሁለተኛው ፈቷት ካልመጣ በስተቀር ነው የሚለው ቁርአን ግልጽ ነው ማለት ነው። ይሄ ሶስቱ የሚባለው ፍች በመደዳው ነው የፈታው፣ በአንድ ቃል ነው ወይም አንድ ቦታ ላይ ነው፣ ተለያየ ቦታ ላይ ነው፣ ተለያየ ዘመን ነው የሚለው የፉቃሃዎች ትንታኔ ነው፣ የሰዎች ትንታኔ። ቁርአን ግን በጥቅሉ ሶስት የተፈታች ሴት መመለስ አትችልም ሌላ አግብታ ካልሆነ በስተቀር ነው የሚለው ማለት ነው።
ስለዚህ ሌላ አግብታ ካልሆነ ስህተት ነው ማለት ነው።
አዎ አሁንም አንተ ሙስሊሞች ከሆናችሁ ተለያይታችሁ እንደገና ሌላ ባል ካገባሽ ብቻ ነው መመለስ የምትችይው።
አይዋ
ያም ደግሞ ዝም ብሎ ለማስመሰል አግባልኝና ኒካህ ሰርና ልቀቅልኝ እያሉ ደግሞ እንትን ብለዋል። ያም አይሆንም።
አይዋ
በቀጥታ normal ለትዳር የሚፈልግሽ ሰው አግብተሽ በአጋጣሚ እሱ ጋር ካልተስማማሽና ከፈታሽ ያኔ ወደ ጥንድ ባል መመለስ ይቻላል ማለት ነው።
ሄሎ፣
Hello፣
አቤት። ሰላም አለይኩም።
ዋሌይኩም ሰላም።
መርሐባ።
እኔ ጥያቄ አንድ ስራ የምሰራበት ቦታ ላይ ማለት ነው
እሺ፣
እና ሰውየው ሙስሊም ነው፣ ያው እስልምና ምክንያቱም ያው ይሰጣል፣ አብረን ነው የምንሰራው
ምንድን ነው ስራ የምትሰራበት ቦታ ምንድን ነው? Hello hello፣ ወንድሜ ስራ የምትሰራበት ቦታ ምን አልክ?
ስራ።
ጥያቄው።
አዎ፣ አብረን ነው የምንሰራው፣ የስራ ባልደረባ ነው።
እሺ
አሁን ተቀጥረን የምንሰራበት ቦታ ላይ ያው እሱ ማታ ከምር ይጠጣል፣ ጠዋት ይሄ ከምር ቤት ሲያሳራ አብረን የምንሰራበትን በጣም አስጸያፊ።
ኸምር ነው የሚጠጣው?
አዎ ይጠጣል። እስላም ነው ሰው ብለው ሰው ብሎ እምቢ አለኝ።
እሺ፣
አሁን ይሄ ሰውዬ ምን ማድረግ አለብኝ? ስራውን መልቀቅ አለብኝ ወይስ ምንድን ነው ማድረግ ያለብኝ? እዛ ላይ ደግሞ እንጀራ ነው እየሰራው ነው።
አሰሪህ ነው እሱ?
አሰሪያ ከእኔ ጋር አብሮ ስራ ባልደረባ ነው።
የስራ ባልደረባ share ነው የምትሰሩት?
እ
Share ነው የምትሰሩት ለጋራ?
አብረን ነው፣ ጋራጅ ነው የምንሰራውና መኪና መጠገን ምናምን።
መርሐባ። እሺ
በጣም ይሄ ነገር አስቸግረኝ፣ እሱን ለመለወጥ አልቻልኩም።
መርሐባ፣ መልስ ይሰጠዋል ሸህ።
እሺ።
ሸህ ያው ሰምቷል። አንዳንዱ እንግዲህ ያው የዲን ፍቅር ያለው ሰው እንዴት መጥፎ ነገር ብሎ የሚቆጫልና ይጠጣል፣ እኔ ደግሞ አልጠጣም እና ብለው ብለው እምቢ አለኝ።
ጓደኛው ጠጭ ነው።
የስራ ባልደረባ ነው፣ ምንድን ነው የሚሻለኝ?
አሁንም ጥረትህን መቀጠል ነው። ያ እሱ ወንጀል ወደ አንተ አይመጣም። ምክንያቱም የላባችሁን ሰርታችሁ ታገኛላችሁ።
እሱ መጠጣት የግል ጉዳዩ ነው። አንተ ጋር የሚያገናኘው ነገር የለም። በወንድምነት በጓደኝነት መምከርህ ጥሩ ነው። አሁንም ቀጥልበት።
መምከር ነው ያለበት።
መምከር ነው ያለበት። መምከርም ማስመከርም። ሌላም ደግሞ እሱ የሚያከብረው ሰው ካለ ሌላ የሚሰማው ሰው እስቲ ይህን ነገር ምከሩት ብለህ ሌሎችም ደግሞ አስተባብረህ ትንሽ ሚዛን ያለው ሰው ይመክረው ሊሰማው ይችላል ማለት ነው።
አይዋ
ከዛም ቢካለ ያው ተጠያቂው እሱ ነው። አንተ ኃላፊነትህን ተወጥተሃል፣ ምንም ችግር የለውም ማለት ነው።
2 ደቂቃ ነው ሰዓት አልቋል እያሉን ነው። ግን አንድ መጠየቅ ያለበት ጥያቄ ስላለ እሱን ጠይቀን ፕሮግራማችን እንዝጋ። ሸህ ሰላም አለይኩም ይላል። እኔ አባቴ በህይወት የለም፣ ወንድም እያለ ግን የእናቴ ልጅ ኒካ ማሰር ይችላል ወይ? ወንድም አለ እሷ ግን የእናቴ ልጅ አለች፣ በእናት የምትገናኘው።
ሌላ ወንድም?
አዎ፣ እሱ ማሰር ይችላል ወይ?
አይችልም፣ ታልፈቀደለት በስተቀር። የእናት አባት ልጅ ሸቂቅ የሚባለው ሙሉ ወንድም ካለ እሱ ነው ቅድሚያ የሚሰጠው ማለት ነው።
አዎ። አዎ።
እሱ ምናልባት ካልቻለ ወይም ሩቅ ቦታ ከሆነ ወክሌሃለሁኝ ማለት አለበት። የወንድሙን ፍቃድ ተተቀበለ ይችላል።
ይችላል።
እሱን ሳያሰሙ ግን ይሄኛው ነውና እኔ የሚቀርበኝ ብላ ታረገው አይሆንም።
አይሆንም ነው።
ቅድሚያ ምክንያቱም እንደ ውርስ ነው ደረጃ የሚሄደው። ብትሞት ዋና ወራሽ የሚሆነው ሸቂቅ ነው።
የአባቷ ልጅ ነው።
አዎ።
አይዋ። ውድ የተከበራችሁ የአፍሪካ ቲቪ ተከታታዮች፣ ከእናንተ ዘንድ የመጣውን ጥያቄ ሸኻችን ሸህ ሰይድ አሕመድ ሙስጠፋ በደንብ አርግተው በመምከርም በማብራራትም በደንብ አድርገው ፍንትው አድርገው መልሱን ሰጥተዋሉ። በሰጡት መልስ የምንጠቀም፣ ተግባራዊ የምናደርግ፣ የምንሰራ አላህ ያድርገን። የዛሬው የጁማ ከ11 ሰዓት ጀምሮ እናንተ ዘንድ ስናደርስ የነበረው የፈትዋ የጥያቄና መልስ ፕሮግራም በዚህ ላይ ይጠናቀቃል። አላህ ካለ በሌላ ጊዜ በሌሎች ጥያቄዎች ደግሞ ከእናንተ ጋር ሸህ መልስ ለመስጠት እዚሁ ስቱዲዮ ላይ ዝግጁ ናቸውና አላህ እንዲያቆይልን፣ እድሜያቸውን እንዲያርዝምልን፣ ጤናቸውን እንዲጠብቅልን ሁላችሁም በያላችሁበት ዱዓ አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.